ሰላም ውድ አዲስ ፋክት ቤተሰቦች፣ የፍትህ መጽሔት ሁለተኛ ዓመት ቁጥር 57 ህዳር 2012 ዓ.ም እትም ጋዜጠኛ ያየሰው ሽመልስ ሰሞነኛዋ ኢትዮጵያና የአውሮፓ ህብረት በሚል ርዕስ ሰፋ ያለ ትንታኔ ያሰፈረ ሲሆን፣ ከዚህ ጽሑፍ ኢትዮጵያ ለአንድ ግለሰብ ሲባል በቀጠናው ስላጣችው ታማኝነት በተጨባጭ የሚዳስሰውን የዶክተር ወርቅነህ መዘዝ በሚል የቀረበውን ዝርዝር ለይተን ለእናንተ ልናደርስ ወደድን። በመጨረሻም ኢሳያስ አፈወርቂንና አብይን የተመለከተ ጉዳይ እናነሳለን። ከጅምሩ እስከ ፍጻሜው ትከታተሉን ዘንድ ጋበዝን። መልካም ቆይታም። ሰሞነኛዋ አፍሪካ ቀንድ። 47ኛው የኢጋድ ስብሰባ ባሳለፍነው ሳምንት በአዲስ አበባ ተካሂዶ ነበር። ስለ ቀይ ባህር፣ ስለ ኤደን ባህረ ሰላጤና መሰል አካባቢያዊ ጉዳዮች ላይ ባልተለመደ ሁኔታ ተወያይተዋል። ይህ ዋና ቢሮውን ቀይ ባህር አፍንጫ ላይ ጅቡቲ ያደረገ ድርጅት ስለዚህ ባህር ስትራቴጂካዊነት ትኩረት ሳይሰጥ 3 አስርታትን ተሻግሯል። የአሁኑ ጥሩ ጅማሮ ይመስላልም። ስብሰባው እንደወትሮ አልነበረም። ውጥረትና መናናቅ የበዛበት ነበር። ለዓመታት በኢትዮጵያ ቁጥጥር ስር የነበረው የኢጋድ ሊቀመንበርነት ለሱዳን ተሰጥቷል። ከአሁን በፊት በዚሁ መጽሔት ኢጋድ የኢትዮጵያ PLC በሚል ርዕስ ይህንን ተቋም ኢትዮጵያ ከ10 ዓመታት በላይ መያዟ ተገቢ ያለመሆኑን በመጥቀስ ለሌሎች አባል ሀገራት እንድታስረክብ መጻፋችን ይታወሳል። አሁን ይህ ተሳክቷል ይላል ጸሐፊው። በስብሰባው ላይ እድሉን ኬንያ እንድትወስድ ብትጠየቅም ፈቃደኛ ሳትሆን ቀርታለች። ለዚህም በቂ ምክንያት አላት። ይኸውም በኢትዮጵያ የኢጋዳዊ እንቅስቃሴ አለመደሰቷ ነው። በዚህ ምክንያት በሽግግር መንግስት ወቅት ያለችውና ያልጸና አስተዳደር ውስጥ ያለችው ሱዳን ይህንን ቀጠና ኃላፊነት እንድትሸከም ሆኗል። የኬንያና የኢትዮጵያ አለመጣጣም ባለፈው አንድ ዓመት የተባባሰ ይመስላል። ኢትዮጵያ በቀጠናው ከምትከተለው ፖሊሲ በተጨማሪ በኢጋድ ላይ የምታደርገው መረን የለሽ ጣልቃ ገብነት ለሁለቱ ሀገሮች አለመግባባት መንስኤ ሆኗል። የዶክተር ወርቅነህ መዘዝ። ከአንድ ወር በፊት በአንድ ቅዳሜ ምሽት ጠቅላይ ሚኒስትር አብይ ወደ ጅቡቲ ተጓዙ። በወቅቱ በጅቡቲ መንግስት በኩል እንዲህ ያለ በረራ ባለመታወቁ ምክንያት ይሁን ወይም በሌላ ሰበብ ሳይገልጹ ጠቅላይ ሚኒስትሩን የያዘው አውሮፕላን በጅቡቲ እንዳያርፍ በአገሪቱ መንግስት ተከልክሎ 15 ደቂቃ አየር ላይ ለመቆም ተገዶ ነበር። የሆነው ሆኖ የጠቅላይ ሚኒስትሩን ጉዞ የመንግስት መገናኛ ብዙሃን፣ የጅቡቲ ኤምባሲና በአገሪቱ የሚኖሩ ኢትዮጵያውያን ለኖቤል ተሸላሚነታቸው ባዘጋጁት መርሃ ግብር ላይ ለመታደም የተደረገ በረራ አድርገው ዘግበውታል። የሆነው ሆኖ ጠቅላይ ሚኒስትሩ ለዚህ ፕሮግራም የተዘጋጀ በሚመስል መድረክ ላይ የተገኙ ቢሆንም ዋነኛው ጉዟቸው ግን ይህ አልነበረም። ለቀድሞ የውጭ ጉዳይ ሚኒስትር፣ ለቀድሞ ቲም ለማ አባል፣ ለቀድሞ ወዳጃቸው ዶክተር ወርቅነህ ገበየሁ ስራ ለማፈላለግ እንጂ። በዝግጅቱ ላይ መጠነኛ ቆይታ ካደረጉ በኋላ ቀጥታ ወደ ጅቡቲው ፕሬዝዳንት ኡመር ጊሌ ቢሮ አቀኑ። ወደ ጅቡቲ የወሰዳቸው ዋና ጉዳይም ይኸው ነው። የቀድሞ ሚኒስትርና ጓደኛቸው ለተባበሩት መንግስታት የኬንያ ቢሮ ኃላፊነት ቢታጩም ከተወሰኑ ማጣራት በኋላ ሹመቱ ሳይጸድቅላቸው ቀረም። በተለይም የህወሓት የበላይነት በሰፈነበት ወቅት እሳቸው የፌዴራል ፖሊስ ኮሚሽነር ስለነበሩ የሰብአዊ መብት ጥሰቶች በመስሪያ ቤቱ አባላት ተፈጽሟል የሚል ቅሬታ በተባበሩት መንግስታት አለቆች በኩል መነሳቱን በዚያ ሰሞን በዚያ ሰፈር የተሰማ ጉዳይ ነው። አንቶኒዮ ጉተሬዝ ለጠቅላይ ሚኒስትር አብይ የዶክተር ወርቅነህን ነገር አንተው ተውጣው እንዳሏቸው ማረጋገጥ ተችሏል። ይህንን ጉዳይ ከ2 ወራት በፊት በኢሜይል የላከችልኝ አንዲት ነባርና ጉዳዩ ላይ አሁንም እየሰራች ያለች ባለሙያ ቃል በቃል እንዲህ ብላለች። ወርቅነህ ገበየሁ በተባበሩት መንግስታት በከፍተኛ ኃላፊነት ተሹሞ እንደነበር ይታወቃል። ይሁን እንጂ ሹመቱ ከጸደቀ በኋላ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ሆኖ ይሰራ በነበረበት ጊዜ ከፍተኛ የሰብአዊ መብት ጥሰቶች ፈጽሟል ተብሎ ከፍተኛ ትችት ስለተሰነዘረበት የድርጅቱ ዋና ጸሐፊ ጉተሬስ ለጠቅላይ ሚኒስትር አብይ አህመድ በራስ መንገድ ስራ ፈልግለት ብሎት ውስጥ ለውስጥ ከስራው እንዲባረር ተደርጓል። ይህ ከሆነ በኋላ ጠቅላይ ሚኒስትር አብይ አህመድ ወርቅነህ ገበየሁን የኢጋድ ዋና ጸሐፊ ማድረግ ፈለጉ። ይህ እንዲሆን ግን የአባል ሀገራትን ይሁንታ መጠየቅ አለባቸው። ጅቡቲ፣ ኬንያና ሶማሊያ ደግሞ ይህንን ቦታ ይፈልጉታል። ስለዚህ ለዶክተር ወርቅነህ ሲባል እነዚህን ሀገራት ደጅ መጥናት የጠቅላይ ሚኒስትር አብይ ስራ ሆነ። በዚያች ዕለትም ወደ ኡመር ጊሌ ቢሮ ያቀኑት ይህችን ተልዕኮ ይዘው ነው። ይህ ወቅት ደግሞ ፈታኝ ነው። ከምስራቅ አፍሪካ ሁለት ሀገራት ጅቡቲና ኬንያ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል ሆነው ለመግባት የኢትዮጵያን ድምጽ ይፈልጋሉ። ይህንንም ጠቅላይ ሚኒስትር አብይ አህመድ ያውቃሉ። ለጊሌም አሏቸው፣ ወርቅነህ በኢጋድ ውስጥ ዋና ጸሐፊ እንዲሆን ከተስማማህ ኢትዮጵያ ለጅቡቲ ድምጿን ትሰጣለች። ጊሌም ለእኛ ድምጽ የምትሰጥ ከሆነ የኬንያ ነገር እንዴት ልታደርግ ነው የሚል ጥያቄ አነሱ። ጠቅላይ ሚኒስትር አብይም ስለነሱ አታስብ፣ ተነጋግረናል ሲሉ መለሱ። ለወርቅነህ ገበየሁ የሚፈለገው ስራ የተሳካ መሰለም። በወቅቱ ጠቅላይ ሚኒስትር አብይ አህመድ ይህንን ይበሉ እንጂ ከኬንያ ጋር አልተነጋገሩም ነበርም።
በመሆኑም ከዚህ መልስ ይፋዊ ባልሆነ መንገድ ወደ ኬንያ ተጓዙ። ልክ ጅቡቲ እንዳደረጉት እኛ እናንተ የጸጥታ ምክር ቤት እንድትገቡ ድምፅ እንሰጣለን፣ ያን እንድናደርግ የወርቅነህ የኢጋድ ዋና ጸሐፊነት ተቀበሉን አሉ። ኡሁሩ ክርክር አይወድም ይላል ይህንን ጉዳይ የተከታተለ አንድ ከፍተኛ ዲፕሎማት ሲነግረኝ። እሺም እምቢም ሳይልም እስኪ እናየዋለን በማለት መለሰ ሲልም ያክልበታል። ከዚያ ጠቅላይ ሚኒስትሩ ወደ ሀገራቸው ከተመለሱ በኋላ የበይነ መንግስቱ የወቅቱ ሊቀመንበርነታቸውን ተጠቅመው ዶክተር ወርቅነህ ገበየሁን የኢጋድ ዋና ጸሐፊ ሆነው መሾማቸውን የሚያመለክት ደብዳቤ ጻፉ። የኬንያዋ የውጭ ጉዳይ ሚኒስትር ሞኒካ ጁማ ይህንን ሰሙ። ወትሮም ቢሆን በጠቅላይ ሚኒስትር አብይ አለመደሰታቸውን በየአጋጣሚ የሚገልጹት ሚኒስትሯ እኛን ሳያማክር እንዴት የሹመት ደብዳቤ ይጽፋል በሚል ዘለግ ያለ የቅሬታ ደብዳቤ ለኢጋድ ጻፉ። ይህ ከሆነ በኋላ ኡሁሩ ኬንያታ ሚኒስቴራቸው የብስጭትና የቅሬታ ደብዳቤ መጻፋቸውን ሲሰሙ ተው ከኔ ጋር ተነጋግሮ ነው፣ ለጸጥታው ምክር ቤት ምርጫ ድምፅ እንደሚሰጠን ቃል ገብቶ ነው ብለው አዘዟቸው። ሚኒስትሯ እንደገና ሌላ ማርከሻ ደብዳቤ ጻፉ። ይህኔ የጅቡቲ ፕሬዝዳንት ጠቅላይ ሚኒስትር አብይን ሁለቱም ጋር እንዲህ ያለ ቃል መግባታቸውን ደረሱበት። ወትሮም ጠርጥሬ ነበር በሚል ተበሳጩ። ግን የረፈደ ነበረ። ጊሌን አብይ ቀድሟቸዋል። ወርቅነህ ገበየሁ አስቀድመው ተቀጥረዋል። 47ኛው የኢጋድ ስብሰባ የተካሄደው በዚህ መንፈስና ቅሬታ ውስጥ ሆኖ ነው። አገሪቱ የአንድን ሰው ሹመት ለማስወሰን ተብሎ እንዲህ ባለ ሁኔታ አገራዊ ጥቅም ላይ ጣጣ ይዞ የሚመጣ አለመተማመን ውስጥ ወድቃ፣ ኬንያም ኢትዮጵያ ለ11 ዓመታት የተቆናጠጠችውን የሊቀመንበርነት ሚና ውሰጂ ብትባል እምቢ ብላለች። የዚህ ምክንያቱ በኢትዮጵያ አለመደሰት ውጤት ነው ይላል ይህ senior ዲፕሎማት። በእርግጥ ኬንያና ኢትዮጵያ መቃቃራቸው ይፋ የሆነው የኢትዮጵያ መንግስት በሶማሊያ ውስጥ ጉዳይ ላይ ገብቶ የኬንያን ጥቅም መጻረር ሲጀምር ነው። በዚህ ጣልቃ ገብነቱም ሰሞኑን የተባበሩት መንግስታት ጠቅላይ ሚኒስትር አብይን ምስራቅ አፍሪካን ወደ ቀውስ እየወሰዱ ነው ሲሉ መግለጫ በማውጣት አውግዘዋቸዋል። ይህ በእውነቱ ትልቅ የዲፕሎማሲ ኪሳራ ነው ለኢትዮጵያ። ይህንን አጀንዳ በተባበሩት መንግስታት ውስጥ እንዲነሳና መግለጫውም እንዲወጣ የሚያደርጉት የዚሁ አካባቢ ሀገራት በተለይም ጅቡቲና ኬንያ መሆናቸውን ሲታወቅ ደግሞ የበለጠ ያስቆጫል። ኢሳያስ ሌላ ሰሞነኛ። ኢሳያስ አፈወርቂ ሰሞነኛው መነጋገሪያ ነበሩ በሁለት መንገድ። አንደኛው መንግስታቸው ኳታር የተለያዩ ኃይሎችን በመጠቀም የሀገሪቱን ከፍተኛ ባለስልጣናት ለመግደል እቅድ እንዳላት መግለጹ ነው። መግለጫው ኳታር የተለያዩ የሽብርና የተቃውሞ ተግባራት በኤርትራ ውስጥ እንዲፈጸሙ የማስተባበር ስራዎችን እያከናወነች መሆኑን ደርሼበታለሁ ብሏል። ለዚህ ምላሽ የሰጠችው ኳታር በውስጥ ጉዳይሽ አታስገቢኝ፣ እኔን ከመወንጀል የቤትሽን ጣጣ ለመፍታት ብትጥሪ ይሻላል ስትል የፕሬዝዳንት ኢሳያስን ክስ ውድቅ አድርገዋለች። ሁለተኛው ኢሳያስ አፈወርቂ አጀንዳ የነበሩት ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር እንዲያስታርቋቸው የትግራይን ባለሀብቶች በጠሩበት ስብሰባ ላይ ነው። በመድረኩ ላይ ጠቅላይ ሚኒስትሩ አመሉ በየሰዓቱ ይቀያየራል፣ ከትግራይ ጋር ለማስታረቅ እየጣርኩ ያለ እርሱ ባህሪው መቀያየሩ ሳይበቃ እነ ኦቦይ ስብሃት በየሚዲያው እየመጡ እርሱን የሚከስ ነገር ይናገራሉ፣ ያኔ የበለጠ ይናደዳል ማለታቸው ተሰምቷል።
አሁን ደግሞ የአልማዝን ባህሪያት ልንገራችሁና ከኢትዮጵያ ጋር አያይዤ ጨርሳለሁ። የአልማዝን የ diamond ን ባህሪያት ልንገራችሁ። አንደኛው የአልማዝ ባህሪ፣ የ diamond ባህሪ፣ አልማዝ በጣም ጠንካራ ነው። በጣም ጠንካራ። ወስዳችሁ በድንጋይ ቀጥቅጡት፣ ድንጋዩ ይፈርሳል፣ diamond ኡ ምንም አይሆንም። በሰይፍ ምቱት፣ አይቆረጥም። በብረት ገዝግዙት፣ አይቆረጥም በፍጹም። በአልማዝ ግን ብረት ይቆረጣል። በአልማዝ ግን ሰይፍ ይቆረጣል። በአልማዝ ግን ድንጋይ ይፈርሳል። አልማዝ የሚቆረጠው በሌላ አልማዝ ነው። አሁን ኢትዮጵያ አልማዝ ሆና ወጣች። ኢትዮጵያን አፈርሳለሁ ብሎ በድንጋይ ቢቀጠቅጣት ድንጋይ ይፈርሳል፣ ኢትዮጵያ ትፈርሳል። ሰይፍ መዘው ኢትዮጵያን እንቆርጣታለን ብለው ቢነሱ diamond ኡ አልማዙ ሰይፉን ይቆርጠዋል እንጂ ኢትዮጵያ አትቆረጥም። ቆሻሻ መቀባት ይቻላል፣ ደም መቀባት ይቻላል ለጊዜው። አልማዝን ግን ማፍረስ አይቻልም። ኢትዮጵያ በብዙ መከራ አልፋ አልማዝ ሆና የወጣች ሀገር ነች። ማፍረስ አይቻልም። It's impossible፣ አይቻልም። ከጠፋን ያው አብረን እንጠፋለን። እንደተያያዝን አልማዙ እንዳለ ሊሰጥም ይችላል።
ለዚህ ነው አብረን እንጠፋፋለን የሚሉት ጠቅላይ ሚኒስትሩ። ለዚህ ነው አንድ ላይ እንሰጥም ይሆናል እንጂ ማፍረስ ግን አይቻልም።